የስፖርተኞች ግለ ታሪክ ዝግጅታችን የሚቀርብበት ጊዜ ላይ እንገኛለን። ባሳለፍነው ሳምንት ሰኞ የሜሲን ያልተሰሙ የልጅነት ታሪኮቹን በክፍል አንድ አቅርበን ነበር። በክፍል አንድ በቀረበው ዝግጅት ስለ ሜሲ ወላጆች፣ የእድገት ሆርሞኑን ለማስተካከል ስለተፈጠረው አጋጣሚ፣ ስለ ልጅነት መጀመሪያ ክለቡ የኒዌልስ ኦልድ ቦይስ አንስተናል። ክፍል ሁለት ነው ይቀጥላል። አብራችሁን ቆዩ። መለስተኛ የዕቃ መጫኛ መኪና በመንገዱ ላይ ሲያልፍ ሊዮ የእግር ኳስ ቦርሳውን በጀርባው ላይ አዝሎ እየሮጠ ተከተለው። ከልምምድ ወይም ጨዋታ ሲዘገይ በቶሎ ለመድረስ ወደ ሜዳው አቅጣጫ የሚሄድ መኪና መንጠላጠል ለምዷል። አሁንም ተጣድፎ በመኪናው የኋላ ጎን ክፍል ላይ ወጣና ከወፍራም ጣውላ በተሰራው የመኪናው መጫኛ ላይ በጀርባው ለጥ አለ። መኪናው ጉዞውን ሲቀጥል ትንሹ ሜሲ ሰማያዊውን ሰማይ ወደ ላይ እየተመለከተ ተጓዘ። ጥቂት አለፍ ብሎ በልምምድ ሜዳው አካባቢ የመኪናው ፍጥነት ዝግ ሲል በፍጥነት ወርዶ ወደ ግቢው በመዝለቅ በኒዌልስ ኦልድ ቦይስ መልበሻ ቤት ተገኘ። ሜዳው እርጥብ ነው። ሊዮ ግን ግድ አልነበረውም። ኳሷን ከመሬት ጋር አላግቶ ካነጠራት በኋላ ከአንድ ጉልበቱ ወደ ሌላ፣ ከእግሩ ወደ ጭንቅላቱ እያዟዟረ አንቀረቀባት። ወደ ተመልካቹ አቅጣጫ ሲመለከት አያቱ ሁልጊዜ በምትቀመጥበት ቦታ ላይ የለችም። ደግሞ አየ፣ እንደገና ተመለከተ። ሴሊያ አልነበረችም። ምናልባት ወንበር ቀይራ ሊሆን ይችላል። በሜዳው ዳር ባለው መቀመጫ ከላይ እስከታች ፈለጋት፣ አላገኛትም። ማሟሟቁን ቀጠለ። ኳስን ተከትሎ ወደ አንዱ ጎል ሲጠጋ ድንገተኛ ጥሪ ከጆሮው ጥልቅ አለ። ሊዮ ሊዮ! የጎረቤቱ ልጅ ሲንቲያ ነበረች። ምን ልታደርግ መጣች? ልጅቷ አበደች እንዴ? ደግሞ እዚህ ምን ትሰራለች? እየሮጠች ወደ እርሱ ስትመጣ ላለመያዝ እንደሚሸሽ ሰው ሮጠባት። ዞር ብሎ ፊቷን ሲመለከት አይኖቿ እያነቡ ነው። ያን ጊዜ በሜዳው መሃል ቀጥ ብሎ ቆመ። ተጠጋችውና በጆሮ የሆነ ነገር ሹክ አለችው። ሊዮ እጆቿን ይዞ ወደ ሜዳው ዳር አብሮ ሮጡ። የቡድን ጓደኞቹና አሰልጣኞቹ ባሉበት ቦታ በኩል ሲያልፉ ትንሽም እንኳን ለመቆም አላመነቱም። በዚያው እየሮጡ ከሜዳው ወጥተው ወደ መንገዱ አመሩ። ከዛም ወደ ግራ ታጥፈው በቀጥታ ወደ ቤታቸው አፈተለኩ። የሊዮን ነገር የተመለከቱ የኒዌልስ ኦልድ ቦይስ ታዳጊ ቡድን አባላት በኮከቡ ተጫዋቻቸው ሁኔታ ግራ ተጋቡ። ሜሲ ቤት ደርሶ በፊት ለፊቱ በር ሲገባ ጥሩ ነገር አልጠበቀውም። በርካታ ሰዎች ሳሎኑን ሞልተውታል። እናቱ በአነስተኛ ወንበር ላይ ተቀምጣ ተንሰቅስቃ ታለቅሳለች። በያዘችው መሐረብ ከዓይኖቿ የሚፈሰውን እንባ ያለማቋረጥ ትጠራርጋለች። በክፍል ውስጥ ያሉ ሰዎች የእጇን የውጭኛ ክፍል በሳሙ ቁጥር ጭንቅላቷን በአዎንታ እየወዘወዘች ትሸኛቸዋለች። ሊዮን ስታየው የሚያነቡ አይኖቿን ላፍታ ለመደበቅ ብትሞክርም ሁሉን ነገር መሸፋፈን አልቻለችም። ከተቀመጠችበት ተነስታ እርሱም ወደ እናቱ ተጠግቶ እጆቹን በወገቧ ዙሪያ ጠምጥሞ ያዛት። እርሷም አቅፋው የውሸት ፈገግታ ካሳየችው በኋላ የሆነውን ነገረችው። ሄዳለች ሊዮ፣ አያት ሴሊያ ወደ መንግሥተ ሰማያት ሄዳለች። መርዶውን ሲሰማ በእነዚህ የታዳጊነት ዘመናት ዘወትር ያደርግ እንደነበረው በእናቱ ሽርጥ ውስጥ ፊቱን ለመደበቅ ሞከረ። ማንም ሰው ሲያለቅስ እንዲያየው አልፈለገም። አያቱ ታማ ነበር። ህመሙ ግን ያን ያህል ከባድ አልመሰለውም። እስከዛ ዕድሜው ድረስ ከባድ የህመም ስሜት የገጠመው በብስክሌት የተገጨለት ቢሆንም የአያቱ መርዶ ያሳደረበት ህመም የባሰ ሆኖ አገኘው። በልጅነት የእግር ኳስ ሕይወቱ አያቱ ከጎኑ አልተለየችም። የመጀመሪያውን ኳስ ስጦታ ያበረከተችለት እሷ ናት። የዘወትር ፈገግታዋ ከፊቱ አይጠፋም። ለኒዌልስ ኦልድ ቦይስ ታዳጊ ቡድን እንዲመዘገብ ያደረገችው ጥረት ሁሉ ይታወሰዋል። ለዋናው የታዳጊዎች ቡድን ያድግ ዘንድ አሰልጣኞችን ታግባባለት ነበር። በጨዋታዎቹ ላይም ከሜዳው ዳር ሳትጠፋ እስከቻለችው ድረስ እድገቱን ታዝባለች። በስኬቱ ተደስታ በሐዘኑ ቆዝማለች። በሕይወቱ አስፈላጊ ጊዜያት ሁሉ ካጠገቡ ነበረች። አሁን ሴሊያ ሄዳለች። ሊዮኔል ሜሲ የተቀረው ሕይወቱን ያለ እርሷ እንዴት እንደሚገፋ አያውቅም። በእናቱ ሽርጥ ፊቱን ለመደበቅ እንደሞከረ አባቱ ሆርጌ መጣ። ሊዮ የእናትና አባቱን እጆች በሁለት እጆቹ እንደጨበጠ፣ ሆርጌ ሁለቱን በአንድ እጁ እንዳቀፈ በሳሎኑ መሃል ተላቀሱ። ሊዮም እምባውን እንደምንም ዋጥ አድርጎ ራሱን ከወላጆቹ እቅፍ አላቆ ወደ ውጭ ወጣ። በአቅራቢያው በሚገኝ ኮረብታማ ቦታ ወዳለው ምስጢራዊ መደበቂያው እስኪደርስ ድረስ መሮጡን አላቆመም። ማንም ሰው እምባውን እንዲያይበት ስላልፈለገ ለብቻው ሐዘኑን ሊወጣ ፈልጎ መሸሸጉ ነበር።
እዛ ለብቻው አምርሮ አለቀሰ። እንዲያ በሐዘን ተቆልፎ ፊቱ በእንባ እንደታጠበ ድንገት አንድ ሰው ወደ መደበቂያው ሲገባ ታወቀው። ከለቅሶ አፍታ ወስዶ ቀና ሲል ማንም አያየኝም ብሎ ወደሚያስብበት ቦታ ዘው ካለው ሰው ጋር አይን ላይን ተጋጨ። በተደበቀበት ያገኘው ሰው እናቱም ሆነች አባቱ አልነበረም። እዚህ ልትደበቅ እንደምችል አውቅ ነበር። የጎረቤቱ ልጅ ሲንቲያ ነበረች። እርሷስ ከሆነች ምንም አይደለም። እጇን በትከሻው ላይ አሳርፋ ካጽናነችው በኋላ ከተቀመጠበት ደግፋ አነሳችው። እዚህ መምጣትህን ላምን አልቻልኩም። ከዚህ በፊት እንዲህ ስታለቅስ አይቼ አላውቅም ነበር አለችው። እንዴ ሳለቅስ አይተሽኝ ታውቂያለሽ እንጂ ጎን ለጎን ተኝተን ዳይፐር ሲቀየርልን ሳለቅስ ሰምተሽኛል። ሊዮኔል ሜሲ መለሰ። ሊዮኔል እውነቱን ነው። ከሲንቲያ ጋር አንድ ማህፀን አይጋሩ እንጂ የመንትያ ያህል ናቸው። የሜሲ እናት እና የሲንቲያ እናት በተመሳሳይ ዓመት፣ በተመሳሳይ ወርና በተመሳሳይ ቀን ልጆቻቸውን ጸንሰው ወልደዋል። አጋጣሚው ሁለቱን የጎረቤት አብሮ አደግ ታዳጊዎች የልብ ጓደኞች አድርጓቸዋል። እያቀፈችው አይዞህ በቃ እያለች አባበለችው። አሁንማ በቃ አያቴ ወደ ሰማይ ሄዳለች፣ እዚያ ነው ያለችው ካላት በኋላ ጥቂት ፈንጠር ብሎ ወደ ሮዛሪዮ ሰማይ ቀና ብሎ የሁለት እጆቹን የሌባ ጣቶች ወደ ላይ ጠቆመ። ምን ማለትህ ነው? ሲንቲያ መልስ ፈለገች። ከዚህ በኋላ የማደርገው ሁሉ ለአያቴ ይሆናል ማለቴ ነው። አሁን ተጽናንቻለሁ። ወደ ቤት እንመለስ። ሲንቲያ አንገቷን በአዎንታ ነቅንቃ በመስማማት ወደ የቤታቸው ለመጓዝ ቁልቁለቱን ተያያዙት። ሊዮ ወደ ቤቱ ሲገባ የቤተሰቡ ወዳጆችና ዘመዶች በሳሎኑ ተሰብስበዋል። እናትና አባቱ ግን የሉም። በየክፍሉ እየገባ ሲፈልጋቸው ቆይቶ ባልጋቸው ላይ አጠገብ ላጠገብ ተቀምጠው ሲመካከሩ አገኛቸው። መሃላቸው ገብቶ ከታቀፈ በኋላ ወደ አባቱ ዘንበል አለ። እናቱ ከማህበራዊ ደህንነት ፋውንዴሽኑ የተላከ envelope ይዛለች። ከፈተችው። ቁመቴ 1 ኢንች አድጓል እኮ አለ ሊዮ የወላጆቹን ስሜት ለመቀየር ብሎ። የእናት ሲንቲያ ለቅሶ ግን ካባራበት ጀመረ። ማልቀስ እየጀመረች መጀመሪያ እናቴ አለፈች፣ አሁን ደግሞ ይሄ ምን አይነት ፈተና ነው በማለት አምርራ ለቅሷን ቀጠለች። ምነውማ ምን ተፈጠረ? ሊዮ መጥፎ ዜና ሊሰማ እንደሆነ በመስጋት ሆርጌ envelope ኡን ከእናቱ ተቀብሎ በመግለጥ አዙሮ ለሊዮ አሳየው። መስሪያ ቤቴና የማህበራዊ ደህንነት ተቋሙ ከዚህ በኋላ ለሆርሞንህ ሕክምና መክፈል እንደማይችሉ ገልጸውልናል። አባት በማዘን ይህንን ዜና ለሊዮኔል ሜሲ አረዳው። ሆርጌ ተው እንጂ ልጁን አታስጨንቀው ብላ ሴሊያ ሊዮን ወደ ራሷ ሳብ አድርጋ አቀፈችው። እንዴ በቃ ከእንግዲህ በቁመት አላድግም ማለት ነው? ሊዮ ከወላጆቹ መልስ እየፈለገ አፍጥጦ አያቸው። ጥያቄውን ስትሰማ እናቱ ወደ ባለቤቷ ተመልክታ እንባዋን በሽርጧ ጠረግ አደረገች። አይደለም፣ እኔና አባትህ ሌላ መንገድ መፈለግ አለብን ማለት ነው እንጂ ፈጽሞ በቁመት አታድግም ማለት አይደለም በማለት ቁመቱን አርዝሞ እግር ኳስን ለመጫወት ዘወትር የሚያልመውን ልጇን በእናትነት ፍቅር አጽናናች። አይደል ሆርጌ? ሆርጌ ቆንጆዋን ባለቤቱን ተመለከተና ፊቷን እየደባበሰ አዎን ትክክል ነሽ ብሎ መለሰላት። መሸትሸት ብሏል። ሊዮ፣ ማቲያስ፣ ሮድሪጎና ትንሿ እህታቸው ማሪያ ሶል በመኝታ ቤት ተደብቀው ወላጆቻቸው በምግብ ጠረጴዛው ዙሪያ ሆነው የሚያወሩትን በበሩ በኩል ያዳምጣሉ። መሄድ ካለብኝ እሄዳለሁ ይላል ሆርጌ። የማህበራዊ ደህንነት ፋውንዴሽኑ መክፈል ካልቻለ ኒውልስ ኦልድ ቦይስ የሚከፍል ይመስልሃል? እኔ እንጃ አላውቅም። ቢሆን እጠይቃለሁ። አንድ ነገር ግን አውቃለሁ፣ በዚህ ጉዳይ ተስፋ እንደማንቆርጥ አለ ሆርጌ በቁርጠኝነት። በወንድሞቹና እህቶቹ መካከል ሆኖ ያዳምጥ የነበረው ሊዮ ካልጋው ግድግዳ ጋር ጭንቅላቱን አላተመ። ከዚያ በኋላ ወላጆቹ ከሚገኙበት ክፍል ረጅም ጸጥታ ሰፈነ። ላቡ ወደ አይኑ ዘልቆ እስኪያቃጥለው ድረስ በግንባሩ ወረደ። የኔ ጥፋት አይደለም፣ አላጠፋሁም፣ አይዞህ፣ የማንም ጥፋት አይደለም፣ አባዬ መፍትሄ ያገኝለታል በማለት ማቲያስ ወንድሙን አቀፍ አደረገው። በማግስቱ ሆርጌና ሴሊያ በኒውኤልስ ኦልድ ቦይስ ፕሬዝዳንት ቢሮ ተገኙ። ሆርጌ ስለ ችግራቸው ሊናገር ሲዘጋጅ ሴሊያ ልታለቅስ ምንም አልቀራትም ነበር። ፕሬዝዳንቱ ወደ ቢሮአቸው ሲገቡ ሆርጌ በማክበር ከመቀመጫው ተነስቶ ተቀበላቸው። ልከኛ ቁመትና ጥቁርና ነጭ ጺም ያላቸው የኒውኤልስ ፕሬዝዳንት በሙሉ ጥቁር ልብስና በከረባት ሽክ ብለዋል። አቶ ሆርጌና እመ ሴሊያ እንኳን ደህና መጣችሁ፣ እባካችሁ ተቀመጡ አሉ ወደ ወንበሩ እያመለከቱ። ክቡራን፣ እዚህ የመጣችሁት ለምን እንደሆነ አይጠፋኝም። ሊዮ ለኒውኤልስ ታዳጊ ቡድን ይጫወት እንጂ ሆርጌ ከኚህ ሰው ጋር እምብዛም ተገናኝቶ አያውቅም። አዎን፣ ስለ ልጆቻችን ሁሉን ነገር እናውቃለን። ለምሳሌ የሊዮ ሕክምና ወጪ ከአቅሙ በላይ ሆኖ መስሪያ ቤት መክፈሉን አቁሟል። ሆርጌ ቀበል አድርጎ ይህን ያህል ስለ ግል ጉዳያችን ማወቆ የሚያስገርም ነው ሲል መደነቁን ነገራቸው። አይግረምህ፣ ይህን ማወቅ ስራዬ ነው። ኒዌልስ የሚከፍለኝ በስሩ ያሉትን ሁሉ እንድጠብቅለትና ስለ ሁሉም እንዳውቅ ነው። ስለ ተጫዋቾቹ ብቻ ሳይሆን ስለ ወላጆቻቸው ሳይቀር ማወቅ ግዴታችን ነው። ይህን ስትሰማ ሴሊያ የሆርጌን እጅ ጨመቀችው። ሊዮ ታላቅ ተስፋ ያለው ልጅ ስለሆነ መርዳት እንፈልጋለን ካሉ በኋላ ፕሬዝዳንቱ ከወንበራቸው ተነስተው በጠረጴዛው ማዕዘን ላይ መቀመጫቸውን አሳረፉ። የክለቡን ውሳኔ ሊነግሯቸው ሲዘጋጁ የሊዮ ወላጆች ከተቀመጡበት ወንበር ወደ ኋላ ገፋ ብለው ከፕሬዝዳንቱ አንደበት የሚወጣውን ለመስማት በጉጉት ስሜት ተዋጡ። ሴሊያ ቀድሞም የያዘችውን የባለቤቷን እጅ ይበልጥ ጥብቅ አድርጋ ተጫነችው። እንዲህ እናርጋ አሉ ፕሬዝዳንቱ ቁርጠኛ ምላሻቸውን ለመስጠት እየተዘጋጁ። የወጪውን ግማሽ መሸፈን ካልቻላችሁ የተቀረውን ግማሽ ኒዌልስ ሊከፍል ዝግጁ ነው። የሴሊያ እጢ ዱብ አለ። ለቅጽበትም ቢሆን የተሰማት የተስፋ ስሜት ቦታውን ለጭንቀት ትቶ በነነ። ግማሽ? ሴሊያ በምናቧ ስታሰላው ክለቡ ከሁለት መርፌዎቹ ለአንዱ የሚከፍለው በወር $500 መሆኑን ተረዳች። ቃል ሳትተነፍስ ባለቤቷ ለክለቡ ፕሬዝዳንት ፈጠን ያለ መልስ ሰጠ። እሺ ይሁን፣ እንቀበላለን ጌታዬ በማለት እጅ ነሳ። ከተጨባበጡ በኋላ ዝርዝር ጉዳዮችን እንደሚያሳውቃቸው፣ በቅርቡም የክፍያ ቼክ እንዲጠብቁ ፕሬዝዳንቱ ቃል ገብቶላቸው ተሰነባበቱ። የኒዌልስ ፕሬዝዳንት እንዳሉት የሊዮ ሕክምና ከፊል ወጪ የሚሸፈንበት ክፍያ ቼክ ወደ እነ ሜሲ ቤት ይመጣ ጀመር። ለተከታታይ ክፍያ ቀናት መክፈሉ ቢቀጥልም አልዘለቀም። በመጀመሪያ ቼኩ ሲዘገይ ሆርጌና ሲሊያ እምብዛም አልተጨነቁም ነበር። በኋላ የቼኩ ነገር የውሃ ሽታ እየሆነ ሄዶ ከዚያም ከነጭራሹኑ ቆመ። አድማጮቻችን፣ ሊዮኔል ሜሲና ያልተሰሙ የልጅነት ታሪኮቹ በሚል በክፍል 2 የቀረበው ዝግጅት ይህንን ይመስላል። ሊዮኔል ሜሲን ታሪክ በመተርጎም መንሱር አብዱልቀኒ፣ አዘጋጅቶ በማቅረብ ደግሞ ይስሐቅ ቀለመወርቅ አብሬያችሁ ቆይቻለሁ። ሳምንት በክፍል 3 ዝግጅት እንቀጥላለን። መልካም ጊዜ።